ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣሙን ሰላም ነኝ። ዛሬ በ YouTube channel ላይ ይዤላችሁ የቀረብኩትኝ ኃይል ያላቸው የፍቅር ነጥቦችን ነው። እስከ መጨረሻው በአክብሮት እንድትከታተሉኝ እየጋበዝኳችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ለአብሮነት ቆይታችሁ ከልብ አመሰግናለሁ። ሰላም። እሺ ውድ ተመልካቾቼ፣ ኃይል ያላቸው የፍቅር ነጥቦች በሚል ርዕስ የመጀመሪያው ነጥብ የሚሆነው ያው ፍቅር ደካማ ወይም ለስላሳ አይደለም። ፍቅር የህይወት አዎንታዊ ኃይል ነው። መልካምና አዎንታዊ ነገሮችን ሁሉ ማመንጨት የሚችለው የፍቅር ኃይል ነው። አንደኛው ነጥብ ይሄ ነው። ሁለተኛው ልንሆን የምንሻውን፣ ልንሰራ የምንወደውን ሆነ እንዲሁም የምንፈልገውን ነገር ሁሉ በፍቅር የሚሆኑ ነገሮች ናቸው። ያለ ፍቅር everything is nothing ነው። አዎንታዊ የፍቅር ኃይል ሶስተኛው ነጥብ፣ አዎንታዊ የፍቅር ኃይል ማንኛውንም ጥሩ ነገር መፍጠር፣ መልካም ነገሮችን መጨመር ብሎም በህይወት ውስጥ ያሉ አሉታዊ ነገሮችን መቀየር የሚችለው ፍቅር ብቻ ነው ማለት ነው። አራተኛው በእያንዳንዱ ቀን በሁሉም አጋጣሚ አፍቅሮ ያፈቀረን ኃይል ከመጠቀምና ከተቃራኒ አንዱ የመምረጡ እድል የሚኖረው በፍቅር ነው ማለት ነው። በፍቅር ኃይል ነው። ወደ አምስተኛው ነጥብ ስናልፍ በህይወት ውስጥ የሚሰራው ህግ በፍቅር ውስጥ በህይወት ውስጥ ህግ የሚሰራው ወይም ደግሞ ለህግ ተገዢ የምንሆነው በፍቅር መሳሳብ ወይም ደግሞ የፍቅር ህግ በልባችን ውስጥ ሲኖር ነው ማለት ነው። ሌላኛው ነጥብ በህይወት ያለ የሰጠኸውን ሁሉ በህይወት እያለ ለመቀበል ወይም የምትቀበለው መልካም ከሰጠ ጥሩ፣ መጥፎ ከሰጠ ደግሞ መጥፎን የመቀበል እድልህ 100% ነው ማለት ነው። ግን ብዙ ሰዎች መልካም አድርጌ እንዲህ ተመለሰልኝ ብለው የሚሉበት ደረጃ የሚደርሱበት አጋጣሚ ሊኖር ይችላል። እውነት ነው። ሁሉም ሰው እንደየ መልካችን የልባችን ወይ ደግሞ የውስጣችን አስተሳሰብም እንደዛው ልዩነት አለውና ህይወት አስቸጋሪ ነች። ሆኖም ግን ሁሌ እንዲህ አይነት ነገር ተመለሰልኝ ብለን ሳናስብ በቀና መንገድ ሄደን የምንሰጠው ነገሮች ሁሉ በቅንነት ሲሆን የምንቀበለውም ያንን ሊሆን ይችላል ማለት ነው። ከብዙ በጥቂቱ ያንን expect ማድረግ ይኖርብናል። ሌላኛው ነጥብ ህይወት በዘፈቀደ የምንኖረው አይደለችም። በህይወት የምንቀበለው ሁሉ የሚወሰነው በሰጠነው ልክ ነው። ስለዚህ ሁላችንም በምንሰጠው ልክ ነው የምንቀበለውን መጠበቅ ያለብን ማለት ነው። ሌላኛው ነጥብ ሀሳባችን መልካም ሆነ መጥፎ ሁሌ እንደ ገደል ማሚቱ ወይም ደግሞ ኢኮ ነው የሚባለው በእንግሊዘኛው፣ እንደዛ ተመልሶ የማስተጋባቱ ወይም ደግሞ የመመለሱ እድል ከፍተኛ ነው ማለት ነው። እና ሀሳባችን መጥፎም ይሁን ጥሩ እንደ ገደል ማሚቱ ወይም ደግሞ ኢኮ ሆኖ ሊመለስብን ስለሚችል ሀሳባችን ራሱ ከመጥፎ ነገሮች የጸዳ መሆን ይጠበቅበታል ማለት ነው። ሌላኛው ነጥብ ሰዎች የተሻለ አመለካከት ወይም ደግሞ የተሻለ አእምሮ የነቃ እንዲኖራቸው ሁል ጊዜ ለአእምሯቸው መንገር ያለባቸው positive የሆነውን ነገር መሆን አለበት ማለት ነው። መልካም ህይወት ያላቸው ሰዎች አብዝተው የሚያስቡትና የሚያወሩት ስለሚያፈቅሩት ጉዳይ ነው። ብዙ ጊዜ እውነት ነው። የተሻለ ህይወት የሚኖሩ ሰዎች በ financial አታስቡትም፣ ማለት በብር የተሻለ ነገር ማድረግ ይቻላል እንጂ የተሻለ ህይወት ወይ ፍቅር እንዲኖረን የሚያደርግ ያለ ነገር አይመስለኝም። ስለዚህ መጠንቀቅ ይገባናል። አመለካከታችን መልካም የህይወት ያላቸው ሰዎች አብዝተው ልክ እንደሚያስቡት የሚያወሩትም የሚናገሩትም ስለሚያፈቅሩት ጉዳይ ነው ማለት ነው። ስለዚህ ብዙ ህይወትን አቅጣጫ የሚያስይዘው ስለምንወደው ወይም ደግሞ ስለምናፈቅረው ነገር ነው concentrate ሰጥተን ማየት ያለብን። ምክንያቱም እኛን የሚጎዳን ነገር ስላልሆነ፣ ለእኛ የሚጠቅም የሚገነባ ነገር ስለሆነ ማለት ነው። ግን አሉታዊ negative የሆኑ ነገሮችን በውስጣችን ባመላለስናቸው ቁጥር ዋነኛ ተጎጂዎች የምንሆነው እኛው ራሳችን ስለሆንን ከዚህ የጸዳ አመለካከት ሊኖረን ይገባል ማለት ነው። ሌላኛው ነጥብ ሊሆን የሚገባው ደግሞ ምንድነው? በቀን ስለሆነው መልካም ነገር ማውራት። ማለት አንዳንዴ ተኝተን ውሏችንን ያሳለፍነውን ነገር rewind እንደምናደርገው ሁላ መልካሙን፣ ያው negative የገጠመንን ነገር መማሪያ ይሆነናል። ግን በአብዛኛው መመላለስ ያለብን በቀን ስለሆነው መልካም ነገር ማውራቱ የተሻለ ነገር ነው። ስለምንወደው ነገር ባወራን ወይም ደግሞ ደጋግመን ባሰብነው ቁጥር ለምንወደው ነገር፣ ለስራ ሊሆን ይችላል፣ እኛ ለምንሰጥበት ነገር በራችንን ክፍት ማድረግ እንችላለን ማለት ነው። ብዙ ሰዎች የሚቸገሩት በራቸውን፣ የፍላጎት በርን በመዝጋት የሚፈልጉትን ነገር በውጭ ነው የሚሹትኝ። ግን መጀመሪያ የሰው ልጅ የራሱን የሆነ የአስተሳሰብ የአመለካከቱን በር መክፈት ይኖርበታል ማለት ነው። ለሰዎች ትልቁ ነገር ደግሞ የሚሆነው ስለምንወዳቸው ነገሮች ለማውራት ያልተገደበ ችሎታ ስላለ መልካም ሁሉ ያለገደብ ወደ እኛ እንዲመጣ እንጋብዘዋለን ማለት ነው። ይሄ አንደኛው ነጥብ ነው ማለት ነው። የመጨረሻውና ትልቁ በህይወታችን ማድረግ ያለብን ነገር፣ ከሰዎች መጠበቅ የሌለብን ነገሮች አሉ። ለምሳሌ ማፍቀር። ማፍቀር ማለት መውደድ፣ ማፍቀር መውደድ ምናምን ከሰዎች መጠበቅ የለብንም። እኛ መተግበር አለብን። ምክንያቱም ስናፈቅር ወይም ደግሞ ስንወድ በ universe ውስጥ ታላቅ ኃይል እንጠቀማለን ብለን እናምናለን። ያው ሳይንስም ይህንን ያምናል። ሰዎች ያላቸውን ነገር ከሰጡ ወይም ደግሞ ለምሳሌ ፍቅር ምንም የሚያስፈልገው የብር የእውቀት የምናምን ምንም ችሎታ የሚያስፈልገው ነገር አይደለም። Gift ነው ከእግዚአብሔር የተሰጠን። ስለዚህ ለሰዎች ማካፈል፣ መስጠት ያለምንም ዋጋ እንችላለን ማለት ነው። ስለዚህ ትልቁን ሀይል ለመጠቀም የምንፈልግ ከሆነ መጀመሪያ አፍቃሪ መሆን ነው። ለምንም ነገር አፍቃሪ መሆን ማለት በወንድ በሴት በምናምን ያለውን ብቻ ሳይሆን ስለ ስራም ራሱ ማለት ነው። ሰዎች የወደዱትን ያፈቀሩትን ነገር ነው በፍቅር ሊሰሩት የሚችሉት። ስኬታማም የሚሆኑት ያፈቀሩት ነገር ላይ focus ሲያደርጉ ነው። ሀይል ያላቸው የፍቅር ነጥቦችን በተመለከተ ያነሳሁላችሁ እነዚህን ይመስሉ ነበረ። ስለ ፍቅር ማውራት፣ መጫወት ወይም ደግሞ መስማት፣ ማየት የምትፈልጉት ነገር ካለ የራሴ ቻናል አለ። Link ኡን በስተመጨረሻ ላይ አስቀምጥላችኋለሁ። ነገር ግን ትልቁ ነገር ለሰው ልጅ ልክ ውሃ 3/4 እንደሆነ በውስጣችን ፍቅር ደግሞ ሙሉ መሆን አለበት ማለት ነው። ሙሉውን percent መያዝ አለበት። ልክ እንዲህ 1% የጎደለው መሆን የለበትም። እስካሁን በአክብሮት በፍቅርና በትዕግስት ስለተከታተላችሁኝ ከልብ የመነጨ አክብሮቴና ምስጋናዬን እያቀረብኩኝ like፣ share፣ subscribe ማድረጋችሁን አትዘንጉ። ፈጣሪ ፍቅርን እንደ ሸማ ያላብሰን። በሌላ ቪዲዮ እስክንገናኝ ድረስ ለአብሮነት ቆይታችሁ ከልብ እያመሰገንኩኝ link ኡን ከታች አስቀምጥላችኋለሁ። ያቺን link በመጫን ወደ እኔ ቻናል መምጣት ትችላላችሁ። እንደምትወዱትኝ ባለሙሉ ተስፋ ነኝ። ፈጣሪ ኢትዮጵያን ይባርክ። ሰላማችሁ ይብዛ። ሰላም።